ወደዚህ ዓለም እንድንመጣ ሲያደርግ በ40ና በ80 ቀናችን ሁለተኛውንና ዋነኛውን ልደታችንን ከእግዚአብሔር ጋር ከእመቤታችን ከቅድስት ድንግል ማርያም ጋር ከቅዱሳን ጋር የሚያኖረንን ዘላለማዊ ሕይወት የምናገኝበትን የሥላሴን ልጅነት በ40ና በ80 ቀናችን አግኝተን በኋላም በኑሯችን ሁሉ በቃልና በግብር የኦርቶዶክሳዊት የተዋሕዶ እምነታችንን ተምረን ለዚህ በቅተናልና በዚህ ዘመን በምንገኝበት ጊዜ ፈተናዎች የበዙበት፣ ከሃይማኖታችን ለማራቅ ሰዎች የሚሯሯጡበት፣ መዘጋጃውን ዓለማችንን በሰላም እንዳንኖር ሰላማችንን የሚያናጉበት በመሆኑ ሐዋርያው ቅዱስ ጳውሎስ እናንተስ ከሰዎች ጋር በሰላም ለመኖር አምላካችሁን እግዚአብሔርን እየተማጸናችሁም ለመኖር በተማራችሁት ሃይማኖት ጸንታችሁ ኑሩ ይለናል። እንግዲህ ሁላችንም በዚች በቀናችና በጸናች ኦርቶዶክሳዊት የተዋሕዶ እምነታችን ጸንተን ስንኖር ከሁሉ አስቀድሞ እግዚአብሔር አምላካችንን ማወቅ ይገባናል ማለት ነው። ሃይማኖት ማለት እምነት ማለት ነው። ያለ እምነት ያለ ተዋሕዶ እግዚአብሔርን ማወቅ አይቻልም። ማንም ሳይንሳዊ ቢሆን፣ ፈላስፋም ቢሆን፣ ባለሀብትም ቢሆን፣ ባለጉልበትም ቢሆን ያለ እምነት እግዚአብሔርን ማወቅ አይቻልም። ለዚህም ነው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ፣ ያለ እምነት እግዚአብሔርን ማስደሰት ማወቅ አይቻልም ሲል በዕብራውያን መልእክቱ በምዕራፍ 11 ቁጥር 6 ላይ የተናገረው። ወገኖቼ ምዕመናን፣ የእኛና የእግዚአብሔር ግንኙነት የአባትና የልጅ ግንኙነት ያህል ነው። እንደው ምሳሌ ስለታጣለት የአባትና የልጅ ግንኙነት ተባለ እንጂ ግንኙነታችን ከዛም የበለጠ ነው። አባት ለልጁ እንደሚሳሳ፣ ለጤንነቱ፣ ለኑሮው፣ ለመግቦቱ እንደሚሳሳ ከዛ የበለጠ እግዚአብሔር ለልጆቹ ይሳሳል። በሊቃውንት አነጋገር እግዚአብሔር ለእኛ የሚያስበው እኛ ከምናስብለት የበለጠ ነው። ለእኔ የሚያስብልኝ፣ ለእኔ የሚያደርግልኝ እኔ ከማስበውና ይደረግልኛል ብዬ ከምጠብቀው በላይ ነው። ስለዚህ ግንኙነታችን የእግዚአብሔርና እኛ የምንገናኝበት የርኅራኄ የቸርነት ግንኙነት ነው ማለት ነው። ግንኙነታችን እንደዚህ ከሆነ እግዚአብሔርን በምንድን ነው የምናስደስተው ብለን ማሰብ ይኖርብናል። እግዚአብሔርን ማስደሰት የሚቻለው በቅዱስ መጽሐፍ እንደተናገረ የመጀመሪያው እርስ በርስ ተዋዶ መኖር ነው። ሰዎች ሰዎችን መውደድ ከቻሉ ሁሉም በአርአያ ሥላሴ የተፈጠረ ነውና ከዛ በኋላ እግዚአብሔርን ወደ መውደድ ይሸጋገራሉ። አንዳንዶቻችን ጎረቤታችንን ቤተሰባችንን ሳንወድ እግዚአብሔርን እንወዳለን ብለን እናስባለን። ቅዱሳት መጻሕፍት የሚሉትም ይህንን አይደለም። ከጎንህ ያለው ወንድምህ እየተራበ፣ ከጎንህ ያለው ወንድምህ እየታረዘ እየተቸገረ ለእሱ ርኅራኄ ቸርነት ሳታደርግ እግዚአብሔርን አምነዋለሁ አመልከዋለሁ ማለት ሞኝነት ነው። ስለዚህ በምድራዊ ሕይወት ላይ ስንኖር ፍቅረ ቢጽ ወይም ወንድምን እህትን መውደድ ቀዳሚው የኦርቶዶክስ ዓላማ ነው። ሁሉም ሰው በምድር ላይ የተለያየ ጥያቄ አለው። አንዶቻችን ሀብት እንጠይቃለን፣ ሌሎቻችን የውጭ ኑሮ እንፈልጋለን። ሌሎቻችን ስልጣን እንፈልጋለን። የተለያየ ፍላጎት ይኖረናል። ፍላጎቶቻችንን ማሳካት የሚቻለው እግዚአብሔርን ይዘን ስንሄድ ነው። እግዚአብሔርን ደግሞ ይዞ ለመሄድ ፍቅር መሰረታዊ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ ጽፎታል። በበር የሚገባ የበጎች ጠባቂ ነው። ለእሱስ በረኛው ይከፍትለታል፣ በጎቹም ቃሉን ይሰሙታል። በጎቹን በየስማቸው ጠርቶ አውጥቶ ያሰማራቸዋል ይለናልና ሁላችንም ንስሐ አባቶቻችን አሉን። አንደኛ በዓለም ስንኖር እንዴት መኖር እንዳለብን፣ ሁለተኛ ለወዲያኛው ዓለም መዘጋጃ ነውና አሁን ሁላችን ንስሐ አባቶቼና እናቶቼ የዛሬ ዓመት ከኛ ጋር የነበሩ ሰዎች ዛሬ አሉ የሉም? አይደለም? እኛስ የዛሬ ዓመት ለመኖራችን ዋስትና አለ? ስለዚህ በሃይማኖታችን ጸንተን እንድንኖር የአባቶቻችንን የካህናትን ምክር መስማት ይገባናል። ካህናትም ደግሞ ልጆቻችሁን በሚገባ መልክ መጠበቅ አለባችሁ። በበግ የተመሰሉ ምዕመናንን በእረኝነት የተመሰሉ ካህናት በአግባቡ እየጠበቁ በተዋሕዶ እምነታቸው ጸንተው እንዲኖሩ ያስፈልጋል። እንግዲህ በሃይማኖታችን ጸንተን እንድንኖር አንዱና መሰረታዊው ነገር ንስሐ ነው። ንስሐ በየጊዜው መግባት ይገባል። ንስሐ ከገባን አይደለም እህቶቻችን፣ ወንድሞቻችን፣ የሰማይ መላእክትም እንኳን ደስ እንደሚላቸው በቅዱሳት መጻሕፍት ላይ ተጽፏል። ሁል ጊዜ የበደለ በምድር ላይ ሳልበድል እኖራለሁ ብሎ የሚያስብ ሰው አይኖርም። እመሰ ኢነሳሕክሙ ከማሆሙ ትትሐጐሉ አንትሙሂ ኩልክሙ። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ይላልና በሉቃስ ወንጌል ምዕራፍ 13 ቁጥር 5 ላይ መድኃኔዓለም ኢየሱስ ክርስቶስ ሁላችንም እንዳንጠፋ ንስሐ ልንገባ ይገባል። ንስሐ ቅድም እንዳልኩት በቅዱሳን መላእክትም ዘንድ እንደዚሁ ደስታን የሚፈጥር ነውና እብለክሙ ከመ ከማሁ ይከውን ፍሥሐ በሰማያት በቅድመ መላእክተ እግዚአብሔር በእንተ አሐዱ ኃጥእ ዘይኔስሕ። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ስለዚህ ንስሐ ገብተን ሥጋ ወደሙ ተቀብለን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ነውና ከሕፃናት እስከ ትልልቅ አባቶች ድረስ ንስሐ ገብተን ሥጋ ወደሙ ተቀብለን ይችን ዓለም አሸንፈን የእግዚአብሔርን መንግሥት እንወርስ ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሊቀ መላእክት ቅዱስ ሚካኤል በጥበቃው አይለየን። እግዚአብሔር ይወደናል፣ እግዚአብሔር ያፈቅረናል ስንል አንዱ ለእኛ ጠባቂዎች የሚሆኑ ቅዱሳን መላእክትን መላኩ ነው። ለዚህም ነው ነቢየ እግዚአብሔር ዳዊት እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ። እግዚአብሔር እናንተን ይወዳችኋል፣ እኛን ይወደናል። ስለሚወደንም ሊቀ መላእክት ቅዱስ ሚካኤልን ወደ እኛ ላከው፣ አዘዘው። ምን ብሎ አዘዘው? በመንገዳችሁ ሁሉ ይጠብቃችሁ ዘንድ። እኛ የምንታገለው ከሚታይ ጠላት ነው ወገኖቼ። ከማይታየው ጠላት የሚጠብቀን ማን ነው? ይሄ ታላቅ ገናና መልአክ ነው። የምታዩትን ጠላት ብትችሉ ተደባድባችሁ ታሸንፉታላችሁ፣ ባትችሉ ሩጣችሁ ታመልጡታላችሁ። የማይታየውን ጠላት፣ ምክንያቱም ውጊያችን ከስጋና ከደም ጋር ብቻ አይደለም። በሰው ላይ አድሮ እኛን እንድንጠፋ ከሚፈልግ ከጠላት ሰይጣን ጋር ጭምር ነው። ስለዚህ ቅዱሳን መላእክትን ቅዱስ ሚካኤልን ወደ እኛ ይልከዋል። እጅግ ደስ ሊለን ይገባል። ከመ ይዕቀቡከ በኵሉ ፍናዊከ፣ ጠላት ሰይጣን ወደ እናንተ መጥቶ በድንጋይ የተመሰለ ሰይጣን አደናቅፏችሁ ከሃይማኖታችሁ እንዳያወጣችሁ ወበእደዊሆሙ ያነሥኡከ፣ እቅፍ ድግፍ አድርጎ መልአኩ በእጁ ብድግ ያደርጋችኋል ይላል። ሊቀ መላእክት ቅዱስ ሚካኤል ሁላችንንም እቅፍ ድግፍ አድርጎ ከዚህ ዓለም መከራ ያድነን ይሰውረን። በወዲያኛውም ዓለም ከእናታችን ከቅድስት ድንግል ማርያም ጎን ሆነን አምላካችንን እግዚአብሔርን ቅዱስ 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 የሰራዊት ጌታ እግዚአብሔር እያልን እያመሰገን ነው እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ለመታዘዝ ያክል ይህንን ያህል ካልኩኝ ከዚህ በኋላ ያለውን ብፁዕ አባታችን የጠመመውን አቃንተው የጎደለውን አሟልተው በረከታቸውን ይሰጡናልና በእኔ በኩል በዚህ ይብቃኝ።